ምዕራፍ ስንት ልክፈትልህ?
ምዕራፍ 5 ቁጥር 1።
ይኸው።
አንብብልኝ።
የአዳም ትውልድ። የአዳም የትውልድ ሐረግ እንደሚከተለው ነው። እግዚአብሔር ኤሎሂም ሰውን ሲፈጥረው በራሱ አምሳል አበጀው ይላል።
እሺ፣ እኔ ደግሞ ያለውን አንብብ። የአዳም የትውልድ መጽሐፍ ይሄ ነው። እግዚአብሔር አዳምን በፈጠረ ቀን በእግዚአብሔር ምሳሌ ያደረገው ይላል። እሺ ይሁን፣ ችግር የለውም። አይጋጭም። ይሁን፣ ችግር የለውም። ቃላቱ ይለያያል። ቀጥል።
ወንድና ሴት አድርጎ ፈጠራቸው፣ ባረካቸው። በተፈጠሩም ጊዜ ሰው ብሎ ጠራቸው።
ማሻአላህ። እኔ ጋር ደግሞ ወንድ ሴት አድርጎ ፈጠራቸው፣ ባረካቸውም፣ ስማቸው በፈጠረበት ቀን አዳም ብሎ ጠራቸው ይላል። ይሄ ማሻአላህ፣ ይሄም አይጋጭም። እሺ፣ አሁን ቁጥር 3 ሂደልኝ።
አዳም እድሜው 130 ዓመት በሆነ ጊዜ እርሱን ራሱን የሚመስል ወንድ ልጅ ወለደ። ስሙንም ሴት ብሎ ጠራው።
أعوذ بالله من الشيطان الرجيم። ስንት ዓመት በኖረ ጊዜ?
130 ዓመት።
ኧረ ጉዳ መጣ። የኔ ደግሞ አዳም 230 ዓመት በኖረ ጊዜ ይላል። 230 ዓመት በኖረ ጊዜ ልጁን በምሳሌው እንደ መልኩ ወለደ ይላል። ሳላ፣ ይሄ ነው ትክክል፣ ያንተ ነው ትክክል።
ሰው እዚህ ጋር 130 ይላል፣ አንተ ጋር ደግሞ 230 ዓመት ኖረ ይላል።
ስለዚህ comment ላይ አንድ በሉ፣ comment ላይ አንድ በሉ። አሁን ቀጥል።
ሴት ሄኖስን ከወለደ በኋላ አዳም 800 ዓመት ኖረ። ሌሎች ወንዶችና ሴቶች ልጆችንም ወለደ።
ኧረ አንተ ምንድን ነው የምታመጣው? የአንተ መጽሐፍ ትክክለኛ ነው። የኔ ደግሞ ላንብብልህ፣ እንደዚህ ይላል። አዳም ሴትን ከወለደ በኋላ 700 ዓመት ኖረ ነው የሚለው እኮ እንዴ።
እዚህ ጋር 800 ዓመት ኖረ ይላል።
እኔ ጋር ደግሞ ያው 700 ዓመት ኖረ።
Okay, contradiction።
ሁለት።
ቁጥር 2 ላስምርበት።
ሶስተኛ ሄድ ደግሞ።
አዳም በአጠቃላይ 930 ዓመት ከኖረ በኋላ ሞተ።
ይሄ ይዘላል። ይሄ አንድ አይነት ነው። ቁጥር 6 ሂድ።
ሴት ቁጥር 6፣ ሴት እድሜው 105 ዓመት ሲሆን ሄኖስን ወለደ።
እኔ ጋር ደግሞ ሴት 200 ዓመት ከኖረ በኋላ ሄኖስን ወለደ ይላል።
ይጋጫል። እኔ ጋር 105 ነው የሚለው፣ አንተ ጋር
የአላህ መጽሐፍ ቅዱስ። እኔ ጋር ደግሞ 205 ዓመት ነው የሚለው።
እሱ ጋር 205፣ እኔ ጋር 105። እሺ፣ ቁጥር 7 ላይ።
አንብብልኝ አንተ።
ሴት ሄኖስን ከወለደ በኋላ 807 ዓመት ኖረ። ሌሎች ወንዶችና ሴቶች ልጆችንም ወለደ።
ኧረ ምን እየተከናወነ ነው ያለው? እኔ ጋር ደግሞ ሴት ሄኖስን ከወለደ በኋላ 700 ዓመት ኖረ ሆነ ነው የሚለው። ከዛ በኋላ ወንዶች ሴቶችን ወለደ ይላል። 700 ዓመት ነው።
እዚህ ጋር ደግሞ 807 ነው።
እኔ ጋር 707 ነው።
እዚህ ጋር 807 ነው። የቱ ነው ትክክል?
ቁጥር 8።
ቁጥር 8 ጋር እንሄዳለን። ሴት በአጠቃላይ 912 ዓመት ከኖረ በኋላ ሞተ። 912።
ጂሁን ይሄ ይዘላል። ማሻአላ ዘለና ይሄ ቁጥር 9 ሂድ።
ሄኖስ እድሜው 90 ዓመት ሲሆን በሆነ ጊዜ ቃያንን ወለደ።
190 ዓመት በመሆነ ጊዜ ኧረ ተው፣ የእኔ 190 ዓመት ነው የሚለው።
ሄኖስ 190 ዓመት፣ እዚህ ጋር ግን 90 ዓመት ነው የሚለው።
ይሄ ሁላ ግጭት ጉድ እኮ ነው። ከአንድ መጽሐፍ ማለት ነው።
አንድ መጽሐፍ ሳይሆን አንድ ምዕራፍ ላይ ብቻ።
ይሄ ሁላ ግጭት ከባድ ነው። እሺ ቀጥል እስቲ። አሁን ይሄ መጽሐፍ ይዛችሁ ነው ክርስቲያኖች እስልምና መታችሁ ቁርአን ይጋጫል የምትሉት? ቀጥል። 6 እስካሁን ቀጥል። አሁን ሳላ።
ሄኖስ ቃያንን ከወለደ በኋላ 815 ኖረ ይላል።
ኧረ ወይኔ፣ እኔ ጋር ደግሞ ሄኖስ ቃይንን ከወለደ በኋላ 715 ዓመት ነው ሆነ ይላል።
እዚህ ጋር 815 ይላል።
እኔ ጋር ደግሞ 715። ጉድ እኮ ነው። ከአንድ መጽሐፍ ቀጥል። እሺ ቁጥር 11።
ሄኖስ በአጠቃላይ 905 ዓመት ከኖረ በኋላ ሞተ ይላል።
ይሁን፣ ይሄ ልክ ነው። ይሁን ማሻአላ። በያስ እዚህ ቦታ አልተጋጭም። መሀል መሀል።
ቃያንን እድሜው 70 ዓመት ሲሆን መላኤልን ወለደ።
ቃይናም 170 ዓመት ኖረ ይላል። ደግሞ እኔ ጋር መላኤልን ወለደ ይላል። 170።
እዚህ ጋር 170 ነው የሚለው። እሺ ይጋጫል። እስቲ ይጋጫል። እሺ ቀጣይ 13 ላይ ቃያንን መላኤልን ከወለደ በኋላ 840 ዓመት ኖረ።
ኧረ አላ፣ ቃይናንም መላኤልን ከወለደ በኋላ 740 ዓመት ኖረ ይላል። ደግሞ እኔ ጋር
እዚህ ጋር 840 ነው። እሺ ከአንድ መጽሐፍ ቃያን በአጠቃላይ 900 10 910 ዓመት ኖረ ይላል። ልክ ነው አይደል?
ይሄ ልክ ነው። ቁጥር 15።
ልክ ነው። እሺ፣ መላኤል እድሜው 65 ዓመት በሆነ ጊዜ ያሬድን ወለደ።
መላኤል 165 ዓመት ኖረ ይላል። ያሬድን ወለደ ይላል። ነገር ደግሞ 165።
መላኤል እድሜው 65 ሲሆን ነው መላኤልን ያሬድን የወለደው። የቱ ነው ልክ? 160 ነው ወይ 65 ነው? ምረጡ ክርስቲያኖች። በነገራችን ላይ ከአንድ ምዕራፍ አልወጣንም። Still አንድ ምዕራፍ ላይ ነው ያለነው። አንድ ምዕራፍ ብቻ፣ መጽሐፍ ቅዱስ አጠቃላይ ሳይሆን አንዱ chapter ብቻ ይህኑ ላይ ይጋጫል። ቀጣይ መላኤልን ሁለቱ ናቸው by the way እነዚህ ሁለቱ ናቸው።
አስቡት፣ አንድ ምዕራፍ ላይ ብቻ እንደዚህ ይላተማሉ፣ እንደዚህ ይጋጫሉ። አንድ ምዕራፍ ላይ። ሙሉ መጽሐፍ ቅዱስ እናየው ደግሞ በቃ እንደዚህ ነው ማለት
አንድ ገጽ ነው። በነገራችን ላይ ኢምራን፣ አንድ ፔጁ ነው የሚጋጨው። አንድ page ነው። አሁን ብታየው መጽሐፉ ላይ አንዷ page ናት እንደዚህ የምትጋጨው። ሙሉ መጽሐፍ ቅዱስ አይደለም። አንዲት page ብቻ ብቻዋን ትጋጫለች። ሙሉ መጽሐፍ ቅዱስ ቢከፈት ይመሽብናል። ቁጥር 16 ላይ መላኤል ያሬድን ከወለደ በኋላ 830 ስንት? አንተ ጋር 700 ነው የሚለው፣ አስምርበት።
730 ነው ይቀር።
እዚህ ጋር ደግሞ 830 ዓመት ኖረ ይላል። ምን ያህል ነው የኖረው? ያሬድን ከወለደ በኋላ መላኤል ኢምራን ጋር እንዳለው 730 ነው ወይስ ደግሞ እኔ ጋር እንዳለው 830 ነው የኖረው? 10 17 ጋር ሂድ።
እሺ።
መላኤል በአጠቃላይ 895 ስንት? ልክ ነው። እንዝለለው። ያሬድ እድሜው 162 ዓመት ሲሆን ሄኖክን ወለደ።
ይሄ አልፏል።
ልክ ነው። እሺ ልክ ነው። እንለፈው በደንብ ያው እስኪ ቆይ ቆይ ቆይ፣ ያሬድ እድሜው 162፣ 162 ልክ ነው። እሺ፣ ያሬድ ሄኖክን ከወለደ በኋላ 800 ዓመት ኖረ።
ይሄም አንድ አይነት ነው።
ልክ ነው። እሺ እናልፈዋለን። ያ እንዴ ማይጋጭም አለ አንተ።
የማይጋጭም አለ።
ማይጋጭም አለ። እሺ ማይጋጭም አለ።
እስካሁን አይተህ ከሆነ ሳለ ሳይጋጭ ማለት ነው። ሶስት እንትን አልፎ አያውቅም። አንድ መስመር ካለፈ በኋላ ይጋጫል። አንድ መስመር ካለፈ ይጋጫል እንጂ ሶስት መስመር አልፎ አልተጋጨም ነበር። አሁን ግን ተአምር ነው፣ miracle ነው። የመጽሐፍ ቅዱስ ተአምር ይሄ ነው። የመጽሐፍ ቅዱስ ተአምር ሳይጋጭ ሶስት ምዕራፍ ተሻገረ። ሳይጋጭ አንድ ሁለት ሶስት፣ ሶስት እንትን አለ ሳይጋጭ ማለት ነው። ቀጥል።
ያ አንዳንዴ አይጋጭም መሰለኝ አንተ መጽሐፉ መላኤል ጋር ቁጥር 20 ጋር okay ላይ እንደዚህ ይላል። ስንት ላይ ነው ያቆምነው?
ቁጥር 21።
እሺ፣ ያሬድ ነው ይሄኛው። ሄኖክ እድሜው 65 ዓመት በሆነ ጊዜ ማቱሳላን
አይ ተነሳበት፣ ተነሳበት። 165 ነው ይላል። ተነሳበት።
እዚህ ጋር አይታችሁ ከሆነ 65 ዓመት ኖረ ይላል። እዛ ኢምራን ጋር ደግሞ 165 ይላል። 165፣ እዚህ ጋር ደግሞ 65 ይላል። እዛ ጋር 165 ይላል። ትክክለኛ የትኛው ነው? Okay፣ ቁጥር ስንት ጋር እንሂድ? 22 ጋር እንሂድ። ሄኖክ ማቱሳላን ከወለደ በኋላ አካሄዱን ከእግዚአብሔር ኤሎሂም ጋር በማድረግ 300 ዓመት ኖረ።
ሄኖክም አካሄዱን ከእግዚአብሔር ጋር ያደረገ ማቱሳላንም ከወለደ በኋላ የኖረ ሁሉ 200 ዓመት ሆነ ይላል። ይላል 200 ዓመት።
እዚህ ጋር ደግሞ 300 ዓመት ይላል። አንዱ ገጽ ብቻ እንደዚህ ይጋጫል። እሺ፣ ቁጥር 23 ሄኖክ በአጠቃላይ ላስምርበት፣ ቆይ፣ ሄኖክ በአጠቃላይ 365 ዓመት ኖረ ይላል።
ተርፏል፣ ተርፏል፣ አልተጋጨም፣ ተላልፏል። እሺ።
ሄኖክ አካሄዱን ከእግዚአብሔር ጋር አደረገ፣ እግዚአብሔር ስለወሰደውም አልተገኘም ይላል። ማቱሳላ እድሜው 185 ዓመት ሲሆን ላሜሕን ወለደ።
ሄኖክ አካሄዱን ከእግዚአብሔር ጋር አደረገ ስላደረገ አልተገኘም አይደል? እስኪ አንድ መልስ።
አልተገኘም፣ አልተገኘም።
አደረገ ግን የኔ ደግሞ አንብብል። ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታል የሚል ቃል አለ። እኔ ጋር እግዚአብሔር ወስዶታል የሚል ቃል አንተ ጋር አለ?
አለ። እግዚአብሔር ስለወሰደው ብሎ ነው ያስተካከለው። ያው
ይሁን በቃ ይሄ ይጋጫል፣ ግን ችግር የለውም። ይለያያሉ። ገለጻ ነው፣ ችግር የለውም። ገለጻ በምለን
እንተው፣ እሺ ገለጻ ነው። ማቱሳላ እድሜው 187 ዓመት ሲሆን ላሜሕን ወለደ።
ይለፍ፣ አልፏል። 26።
ማቱሳላ ላሜሕን ከወለደ በኋላ 782 ዓመት ኖረ።
ይሄ የሚለፍ።
አልፏል።
27።
አንዳንዴ አይጋጭም፣ አይታችኋል። ማቱሳላ በአጠቃላይ 969 ተጋጨ።
አልፏል። ይሄ ያንተ ስንት ነው?
No፣ ተጋጭቷል።
ያንተ ስንት ነው? ቁጥር ስንት ነው ያለ ነው?
969 ነው እንጂ ቁጥር 28።
ቁጥር ስንት ነው? ቁጥር 28። እኔ ደግሞ 182 ነው የሚለው።
እንዴ ቆይ ቆይ ቆይ፣ no።
27 አንተ
182 ነው። 27ን check አድርገው።
27 969 ነው የሚለው፣ እኔ አንድ አይነት ነው። አዎ። ቁጥር 28።
አልተጋጨም። 28 አልተጋጨም።
28 አልተጋጨም። I think አሁን እያረፈ
ስሙንም እግዚአብሔር አዶናይ በረገማት ምድር ከልፋታችንና ከጉልበታችን ድካም ያሳርፈናል ሲል ኖህ ብሎ ጠራው።
አልፏል።
ላሜህ ኖህን ከወለደ በኋላ 595 ዓመት ኖረ።
እኔ ጋር 565 ዓመት ኖረ ይላል።
ተጋጨ።
የአንተ ስንት ነው? የአንተ 595፣ እኔ ጋር ደግሞ 565 ይጋጫል። ተጋጨ ማለት
65 ይሄኛው ይቀንሳል። ላሜህ በአጠቃላይ 777 ዓመት ኖረ ይላል።
ይሄ ደግሞ 747 ተጋጨ። ያው 747።
ቁጥር 30 ላይ ነው እንጂ ቁጥር 30።
ቁጥር 30 ላይ፣ 30 ላይማ የለም። 30 ላይ ላሜህ ኖህን ከወለደ በኋላ የኖረው 565 ይላል። አንተ ጋር 95 ይጋጫል።
እዚህ ጋር 595።
ቀጣይ ደግሞ ቁጥር 31።
31 ጋር ላሜህ በአጠቃላይ 777 ዓመት ከኖረ በኋላ ሞተ።
እኔ ጋር ደግሞ 747 ይላል።
አንተ ጋር 747 ነው፣ እኔ ጋር 777 ነው።
ይጋጫል። የመጨረሻው።
ኖህ እድሜው 500 ዓመት ሲሆን ሴምን፣ ካምን፣ ያፌትን ወለደ።
በቃ ተርፏል። ማሻ የመጨረሻው አልተጋጨም። ያስ
አልተጋጨም። ከአንድ ገጽ ላይ ይሄ ሁሉ ግጭት አለ።
ቁጥር የለኝ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 10፣ 11፣ 12፣ 13፣ 14፣ 14 ግጭት ከአንድ ምዕራፍ 14 ግጭት። ያልተጋጨ ይቆጠር። አንድ ያልተጋጨ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15፣ 15፣ 16፣ 17፣ 17 ጥቅስ አልተጋጨም። 14 ተጋጨ። ግማሽ ግማሽ ማለት ነው።
አልፏል። አንተ ፈተና ራሱ አልፏል። ከግማሽ በላይ ነው ያመጣው ነው። ፈተና ቢሆን entrance ቢሆን አልፏል ማለት ነው። በጣም በነገራችን ላይ አንድ ምዕራፍ ነው ይህ፣ ምዕራፍ 5 ብቻ ነው። By the way ይሄ ምዕራፍ 5 ብቻ ነው። ቢፈተን ፈተናውን ከስንት ቢሆን ጥሩ ነው? ከ30 ቢሆን ስንት ነው ያመጣው? 16 ነው ያመጣው። ስንት? 17 ነው።
17 ግጭትና 14 ግጭትና 17 አለፈ።
Okay፣ በጣም ነው የሚያስቀው። እና ይሄን ሁሉ ሰው ይዞ ሌላውን አልከፈትንም። By the way ሌላ ምዕራፍ አልተከፈተም ማለት ሌላ ምዕራፍ ሳንከፍት አንድ ምዕራፍ ብቻ ከፍተን አንድ ምዕራፍ።
ሳላ።
ቆይ።
እንትና ነህምያና እዝራ ደግሞ እናጋጫቸው አንዴ በኋላ 10 ከዛ እንወጣለን።
ይጋጩ።
ነህምያና እንትና ደግሞ ይጋጩ አንዴ። ያው ለእንትኑ ስለምወዳቸው ነው። እሺ ለእናንተ ብዬ ላጋጭላቸው። ቆይ አንዴ። እሺ ነህምያና እዝራ አንተ ምረጥ። ነህምያ ወይስ እዝራ? እኔ እዝራ ልሁን። እኔ እዝራ ቀድሜያለሁ። እኔ እዝራ ሁኛለሁ።
እሺ ነህምያ ችግር የለውም።
ሳላህ ነህምያ፣ እኔ እዝራ ነኝ። ታሪኩን መሰላችሁ፣ ታሪኩን ልንገራችሁ አንዴ። ሁለት የመጽሐፍ ቅዱስ ጸሐፊያን አሉ። ላሳያችሁ ማን ማን እንደሆኑ። አንደኛው ስሙ መጽሐፈ እዝራ ነው። አንደኛው ደግሞ መጽሐፈ ነህምያ ነው። ሁለቱም የእግዚአብሔር ቃል ናቸው። መጽሐፍ ቅዱስ ላይ ያሉ ላሳያችሁ። መጀመሪያ ይዩት። ይህ መጽሐፍ ቅዱስ ይታያችኋል ፊት ለፊት መጽሐፍ ቅዱስ። አንደኛው ምንድን ነው? አንደኛው መጽሐፈ ነህምያ፣ አንደኛው መጽሐፈ እዝራ ራቀላጎት አንደኛው መጽሐፈ እዝራ፣ አንደኛው ደግሞ መጽሐፈ ነህምያ። ሁለቱም የእግዚአብሔር ቃል ናቸው። አሁን ሁለቱም ምን ተፈጠረ መሰላችሁ? የሆነ ጊዜ ጦርነት ነበረ። እስራኤላውያን ተገለው ነበርና ከእስራኤል የተመለሱ ሰዎች አሉ። እነሱ ሊቆጥሩ ነው። ከእስራኤል ከባቢሎን ምርኮ ወደ እስራኤል የተመለሱትን ሰዎች ሊቆጥሩ ነው እና